ስሜ ቴዎድሮስ ተፈራ ይባላል። Photographer DOP ሆኜ ነው የምንሰራው company ውስጥ።
ጎበዜ ጎበዜና ጎበዜና ጎበዜና።
እንግዲህ like እንዲህ ብለህ ታየዋለህ። ስታየው የሆነች አረንጓዴ እንትን ተንጠልጥላለች። እንዲህ ብዬ ሳየው ሰውየው የሆነ እባክህ ተወው፣ እንትን ነው፣ ምን መርዝ የለውም እና ወርወር እና ጣለው። I said, "Okay, I guess አልሞትኩም።" Hey፣ ስሜ ቴዎድሮስ ተፈራ ይባላል። Photographer DOP ሆኜ ነው የምንሰራው company ውስጥ።
ብዙ ሰው ዶጮ ይልሃል። ለምንድን ነው?
Actually ዶጮ ብዙ ሰው በዶ ወይ ዶጮ ነው የሚያውቁኝ። So ዶጮ የመጣው ስወለድ በጣም ወፍራም ነበርኩ። እንደውም እናቴ አንዳንዴ ሲከብዳት ወዛደር ታሸክመኝ ነበር ከገበያ ስትወጡ። True story። በጣም ወፍራም ነበርኩ።
አባባ ተስፋዬ እንዴት inspire አደረጉ?
አዎ፣ by the way ብዙ ሰው አያውቅም። More የኔ የበፍርዱ አያት እንደሆኑ የሚያውቁት። I mean ያው እሳቸውን ስታይ inspire ትሆኛለሽ። Honestly ምንም ነገር ስጠይቂያቸው supportive ናቸው። Actually family ያችን ሁሉም supportive ነው። ማንም የሆነ ነገር ላርግ ብለሽ just አታርጉ ይሄን አይደለም፣ just አርጉት ነው። በዛ በዛ ራሱ ብዙ support ያደርጉኝ ነበር። ምንም ነገር አይከለክሉኝም። ማየት የምፈልገውን፣ ማወቅ የምፈልገውን extra miles እስከመሄድ ድረስ። አንዳንዴ ይሄ እውነት በማይመስል ሁኔታ anything ስፈልግ ወይ ይገዛልኛል ወይ ይደረግልኛል። በዛ ምንም struggle ያደረኩበት ነገር የለም።
የአባባ ተስፋዬ ቪዲዮችን አንተና ቤተሰቦች ናችሁ የሰራችሁት?
እኛ ነን የሰራነው በብዛት ቪዲዮ፣ ትንሽ የምንሆን ያ አብዛኛውን ነገር already ከዛው ጀምሮ ስለሆነ የመጀመሪያውን አይደለም እኛ አይደለንም፣ ግን ከዛ በኋላ ያሉትን በአጠቃላይ እኛ ነን የሰራናቸው።
በልጅነት እንዴት ወደ art አለሙ ፍላጎትን አውቀህ ገባህ?
ድሮ ልጅ ሆኜ ፊልም ወድ ነበር። ትምህርት ብዙም አልወድም እና በጣም ብዙ ፊልም አይ ነበር እና ሁሌ ጭንቅላቴ ውስጥ okay ይሄ ነገር እንዴት ነው የሚሰራው በሚለው ነው። እና አባቴም እዚህ ሙያ ውስጥ ነው ያለው እና any የውሸት ድራማዎች እንሰራ ነበር። እኔ፣ ወንድሜ፣ እህቴ ምናምን ሆነን እኔ እያነሳው እነሱ ወይ እየተወኑ ወይ የሆነ ሰው የሆነ ነገር እያደረገ VHS I think Panasonic ነው መሰለኝ። ከዛ more እያደግን ስንመጣ mini DV መጣች፣ Handycam፣ ከዛ እያልን እንትናልን። More ግን ፎቶ ያስደስተኝ ነበር honestly። ትልቅም ከሆንኩ በኋላ በዛው ተጠቀምኩበት፣ አላቆምኩም። Still now ሽበት ያስወጣን እንጂ።
ቀጥታ ነው ወደ production የገባኸው?
So ብዙ ቦታ ገብቼ ወጥቻለሁ፣ አልጨረስኩም። ገና 12ን እንደጨረስን ጓደኞቼ ያሬድ ሲገቡ ያሬድ ገባሁ። አንድ ሳምንት ተማርኩ ወጣሁ። ከዛ አለ ስዕል ትምህርት ቤት እዛ ገባሁ። ከዛ እዛም just ትንሽ ጊዜ በቃ like የምፈልገውን I don't know። ከዛ airlines ገባሁ። ከዛ እዛም እንትን አልኩ። ከዛ እዛ እያለው የሆነ opportunity ያገኘው I don't know አይዳ አሸናፊ ካወቃችኋት፣ እሷ የሆነ እኔና ወንድሜ ስንጃጃል የሆነ የሰራ ነው የአምቦ ፎቶ ነበር። እሱን ፎቶ አየችው። She said ማን የሰራው? ከዛ እሷ ተገናኘው። ከዛ በቃ እንደ ቀልድ ገባው ገባው ገባው፣ ሁሉም ነገር ተውኩት እዛው እስካሁን ድረስ I'm just
ለምንድን ነው ጥቁርና ነጭ ፎቶ ላይ በብዛት የምትጠቀመው?
I don't know፣ ፎቶ sense ካልሰጠኝ ማየት አልፈልግም። Distraction፣ በጣም ብዙ distract የሚያደርግ ነገር ማየት አልፈልግም። Any ነገር ሳይ እና black and white ሶስት ነገር ነው usually የምታየው፣ ጥቁር፣ ነጭ እና subject ኡ more ወደ ውስጥ ይስብሻል። I think emotion ን not beauty ን ሳይሆን more emotion ን መግለጽ ይችላል ብዬ ስለማስብ ነው black and white የምወደው።
የድርጅት ስም ለምን ቅኔ ያልከው?
ቅኔ ያው company እኔ ብቻ አይደለም፣ እኔና ፍሬ ሁለታችን የመሰረትነው። ስሙንም ያወጣችው እሷ ነች። እሷ more manage ታደርገዋለች። She's producer and director። ቅኔ ሲመሰረት በቃ like አሪፍ quality ያለው ነገር፣ ይሄ እኛ ሀገር እንትን አለ፣ ይሄ በጣም የምጠላው ነገር እንትና ከውጭ መጥተው ነው የሰሩት የሚባለውን ነገር honestly ለማስቀረት ነው። If we believe የሆነ ነገር ላይ just እሱን አሪፍ አድርገን craft ኡን መስራት ነው። ያው እንደ company ደግሞ ብር ማግኘት አለብሽ obviously። ለብር የምትሰሪያቸው ነገሮች።
ከስራዎች መሀል በይበልጥ የምትወደው The River የተሰኘው አጭር ፊልም ይመስለኛል፣ አይደል?
አሪፍ ፊልም እሱ። I feel like ወድጄዋለሁ። ለምን more likely ሌላ perspective ነው። ፊልም ሲሆን፣ music video ሲሆን፣ ማስታወቂያ ሲሆን ይለያያል። እንደ ፊልም ነው የሰራነው፣ እንደ ማስታወቂያ እና እንደ እንትን አይደለም። ከማስታወቂያ ውስጥ ከማስታወቂያ ሁለት ናቸው honestly፣ አንድ አራዳ፣ ሁለት ስንቅ። ሁለቱም በጣም I feel like personally ወስደናቸው ነው የሰራናቸው። Anyways እንደ ስራ like ሀረርና አራዳን ስሰራ I more enjoy አድርጌ ነው የምሰራው። በጣም ብዙ freedom አለን። It's fun ምናምን ምናምን፣ ይሄ ወጣ ያለ ነገር ስለሆነ enjoy አድርገን ነው የምንሰራው። So ከሁለቱ ከ documentary የሆነ እንትን ልንጀምር ነበር። በአንዳንድ ቀን አንድ ሰው ነው፣ just really አንድ ቀን የሆነ ሰው shoot እናደርጋለን። የማን የሚባል የሆነ photographer አለ። ከእሱን የሰራ ነው፣ ደስ ብሎኛል። ከዛ መናገር የማልፈልገው አንድ ፕሮጀክት አለ፣ documentary fully shoot አድርገን የጨረስነው። I think ከሁሉም my favorite ስራ እሱ ነው የሚሆነው። ሲወጣ ድጋሚ መጥቼ ይሄኛው ነው እላቸዋለሁ። ግን እሱ አለ።
በስራ ላይ የገጠመህ የማትረሳው ገጠመኝ አለ?
በስመ አብ መዓት ነው። እና ለሆነ shoot coffee farm ነው፣ እንትን ነከሰኝ፣ ሸረሪት ነው ምናምን መጀመሪያ ዙር የሄድኩ ጊዜ። ከዛ የሆነች ትንሽ like ሁለት እንትን ነገር ነች መጀመሪያ ሲጀምር። ከዛ ቀስ እያለ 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 እየሰፋ እየሰፋ ይሄ እንዳለ ቆሰለ። ከዛ በኋላ ገጠር ነው፣ like መብራት የለም፣ ኔትወርክ ራሱ የሆነ ቦታ ሄዳችሁ ኔትወርክ የምታገኙ። ከዛ ሆስፒታል ይዞኝ ሄዱና አይ መርፌ መወጋት አለበት ብለው ሲስተሯን አሳምነው መርፌ አስወጉኝ። I hope ምን እንደወጋችኝ እኔ ራሱ አላውቀውም። የሀገሩ ሰው ደግሞ እንትን ቀባኝ፣ ማር። ከዛ ማር ተቀብቼ በቃ እንዲህ ብዬ ድጋሚ ንብ መጥቶ ነደፈኝ እዛው ጋር። I think it's the most painful የሆነ ነገር ያጋጠመኝ እዛ ነው። እባብ ነክሶኝ ያውቃል። እዛ ነክሶኝ ትንሽ ነች አላየኋትም። እየሰራው የሆነ ጫካ በጣም እሾህ ነበር እና እንዲህ እንዲህ እያልኩ ዝም ብዬ አነሳለሁ እና ለካ ነክሳኝ ይዛልኛለች እና አለ ምልክቱ። ከዛ እንዲህ እንዲህ እላለሁ። ከዛ የሆነ ሳሌ ነው በጣም የሚያስቸግር like እንዲህ ብለህ ታየዋለህ። ስታየው የሆነች አረንጓዴ እንትን ተንጠልጥላለች። እንዲህ ብዬ ሳየው ሰውየው የሆነ እባክህ እንትን ነው ምን መርዝ የለውም እና ወርወር እና ጣለው። ከዛ አሁን ኬንያ ሲሄድ ስለ እባቦች documentary like እየሰማ ነበር እና ሁለት ጥርስ ካለውና ሁለት ጥርስ ቅርጽ ካለ መርዝ poison like በስነስርዓት poison አለው፣ ግን ሙሉ እንደ ሰው ጥርስ አኘክ ካደረገ poison የለውም። ስመለስ ሁለት ጥርስ ነበር እና I mean I said okay, I guess አልሞትኩም።
ከ92 ብር ብቻ የሚጀምሩ ጉዞዎችን በማቅረብ በምናስፈልገው ጊዜ ከጎንዎ ነን። ወደ መዳረሻው ሁሌም በሰዓቱ በመድረስና ገንዘቦን በመቆጠብ ይደሰቱ። ያንጎ መተግበሪያውን አሁን ያወርዱ። ያንጎ።
ከሙዚቃ ቪዲዮ ስራ ምኑን ትወደዋለህ?
Music video ስንሰራ it's for fun, I think። ስራ ብዬ አልቆጥረውም። እንደ ስራ music video ም ሰርቼ አላውቅም። ከአርቲስቶች ጋር መስራት ነው it's nice፣ አሪፍ ነው። ብዙ ነገር experiment ታደርጊያለሽ እና I think ደስ ብሎ ነው የሰራ። ምንም ውጣ ውረድ ያለው አይመስለኝም የእነሱ ስራ። Music video ስሰራ ምንም ውጣ ውረድ አጋጥሞኝ አያውቅም። Except ብር ሳይኖረን መላጦን በፊት የሰራ ነው አንድ ስራ ካልሆነ በስተቀር።
ከሙያዎች መሀል በይበልጥ ወደከው የምትሰራው የትኛውን ነው?
አይ ቅድም ያልነገርኳችሁ ነገር በፊት ገና editing እንትኔ ከድሮ ጀምሮ ነው። አባቴ ከሰራ በኋላ ቪዲዮ ነው anything እንትን ካልን በኋላ edit እናደርገዋለን። So enjoy ያደርገዋል። I think ጎበዝ editor ነኝ ብዬ ራሴን በጣም ትልቁ እንትን ላይ አስቀምጠዋለሁ። Honestly, because shoot ሳደርግ ኤክስሌ በጣም ብዙ shoot አላደርግም። የተወሰነች የተወሰነ we can cheat እንደዚህ እንደዚህ እያለን already አእምሮ ውስጥ edit እያደረኩ ስለሆነ shoot የምናደርገው ብዙ shoot ማድረግ አልወድም። Shoot ሳደርግ በጣም planned out የሆነ ነገር ነው። I think editing it's much easier ለእኔ። ፎቶ ማንሳትም edit ማድረግም እኩል ነው የምወደው። ቪዲዮ just ፎቶ ሁለቱም እንደዚህ።
መጀመሪያ የሰራከው ስራ ምንድን ነው እና ስንት ተከፈለ?
መጀመሪያ በየትኛው ሶስት phase አለ እኔ። So መጀመሪያ እምረት የሚባል የሆነ digital company ቤቲ ጓደኛ ነች፣ ቤተልሔም አየሉ ትባላለች። ከእሷ ጋር እገናኝ ነበር ቢሮ። ደሞዜ 1500 ብር ነበር። ግን actually ስራ ስራ ተብሎ የወጣ ስራ እና የተለጠፈው ስራ ላይ አዎ ተከፍሎኛል። የተከፈለኝ ከአይዳ ጋር ነው። በቀን ነበር መጀመሪያ ኮንትራታችን። So በቀን 1000 ብር ነበር የሚከፈለኝ።
እስቲ ስለ በፍርዱ ንገረን።
So ከበፍርዱ ጋር I mean እንደ ጓደኛም እንደ ወንድም ነው ያደግነው። ብዙ ነገር አብረን በማድረግ እና ጥፋትም ተንኮልም መጯጯ መደባደቡን አድርገን I think that's why አንድ ቦታ ላይ ያለ ነው።
ስራ ላይ እና ከስራ ውጪ ያለው ባህሪ ተመሳሳይ ነው?
ስራ ላይ ትንሽ ተነጫናጭ ሊሆን ይችላል። እንደ ስራው እንትን ግን በእንትን በጣም I think I don't know እንደዛ የሆነ አሿፊ ሰው፣ ነገሮችን serious መወስዱ የማይመስላቸው ማንም ሰዎች ግን እቀልዳለሁ። ሰው bully ማድረግ እወዳለሁ፣ ማብሸቅ እወዳለሁ። ሌላም ደግሞ የሚለው ሌላ ምን አለ?
ሁሌ ብትበላው የማይሰለች ምግብ ምንድን ነው?
እኔ by the way የምጠላው ምግብ የለም። ከዱባ ጀምሮ፣ እንግዲህ ሰው የሚጠላው ዱባ ነው አይደል? ከዱባ ጀምሮ እስከ መጨረሻው እንትን እበላለሁ። Because I know ብዙ ሰው ሊነጫነጭ ይችላል። እኔ እንቁራሪት በልቻለሁ። Like any ምግብ ሰው ሲበላው ካየው እንትን ላይ ሙርሲ ደም የሚጠጡት እሱን አድርግ፣ like anything ሰው ካረገው I wanna do it for fun ሊሆን ይችላል እና ልወደው ይችላል። ከወደድኩት ያው እንግዲህ ያው እዛ ስሄድ ትዝ ይላል ያ እንትን እስቲ እናርጋት እላለሁ። ምንም አይነት ምግብ እጠላለሁ ብዬ አልመርጥም። ለውዝ አልበላም allergic ስለሆንኩ።
በህይወትህ ለመጨረሻ ጊዜ አንድ ነገር ማድረግ ብትችል ምን ታደርጋለህ?
የመጨረሻ እንትኔ እንትን መኪና የ long base መኪና አለ፣ የወታደሮቹ Land Cruiser፣ እሱን ገዝቼ ከአዲስ አበባ ሙሉ ዓለምን like መዞር በቃ እሱ ነው። እሱን ካሳካው ምንም ነገር አልፈልግም። እንደነገርኩሽ ሄጄ እዛ ግብርና ይጀምራል። በቃ አለቀ። እናመሰግናለን። Thank you ስለጠራችሁን እና subscribe አድርጉ ለፋንዲሻ፣ ኮልታፋ ስለሆንኩ subscribe አድርጉ ለፋንዲሻ።